የውጭ ሀገራት ገንዘቦች ጨመሩ። አዎ ጨመሩ። የጨመሩት እነማን ናቸው? የዱባይ ድርሃም፣ የሳውዲ ሪያል፣ ዶላር፣ ዩሮ፣ የኩዌት ዲናር እነማን ናቸው የሚሉትን ዝርዝር መረጃ እስከ ፍጻሜው ድረስ ይመልከቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 10 2016 ዕለታዊና ወቅታዊ የምንዛሬ ዋጋ በጥቁር ገበያ ስንት እየተመነዘረ ነው፣ እንዲሁም በንግድ ባንክ ስንት እየተመነዘረ ነው የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ፕሮግራማችን ላይ እንግዲህ በከፍተኛ ሁኔታ ሰሞኑን ዋዥቆ የነበረው የሐዋላ ምንዛሬ ዳግም ሩህ እየዘራ በመጠኑም ቢሆን ጭማሪ አድርጎ ያለውን ዝርዝር መረጃ ወደ እናንተ የምናደርስ ሲሆን በተጨማሪም የሰባት ሀገራትን የንግድ ባንክ ዕለታዊ ምንዛሬ ዋጋ የምናሳውቃችሁ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም ስለ መኪና ለማወቅ እንዲሁም መኪናን በተመጣጣኝ ዋጋ ለመግዛት በጥቁር ገበያና በባንክ ያለውን የምንዛሬ መረጃ ለማወቅ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ እንደሚታወቀው የሐዋላ ምንዛሬ ዛሬ ሲጨምር ነገ ይቀንስ ነበር፣ ነገ ሲቀንስ ደግሞ ከነገ ወዲያ ይጨምር ነበር። አሁን ባለው ተጨባጭ ግን የሐዋላ ምንዛሬ በከፍተኛ ሁኔታ አሽቆልቁሎ ወርዶ መረጃዎችን በየዕለቱ ወደ እናንተ እያደረስን መሆኑ የሚታወስ ነገር ቢሆንም በተጨማሪም እንግዲህ በሐዋላ የምትልኩ ውድ የቻናል ቤተሰቦች ከፍተኛ ጥንቃቄ አድርጉ፣ ብዙ እህት ወንድሞች እየተበሉ ነው እያልን መረጃዎችን እንግዲህ ሳንሰለች ወደ እናንተ እያደረስን ነው። ይህንን አንሰማም ብላችሁ እንግዲህ የምትልኩም ካላችሁ የራሳችሁ ውሳኔ ነው። እኛ ማሳወቅ ያለብንን እናሳውቃለን እያልን እንግዲህ ዛሬ ዶላር ጭማሪ አድርጓል። ሌሎች ሀገራትም ጭማሪ አድርገዋል። በዛሬው ዕለት ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር ላለፉት ቀናት 120 ብር መግባት አቅቶት ነበረ። በዛሬው ዕለት አንድ የአሜሪካ ዶላር 120 ብር ከ40 ሳንቲም ሲመነዘር 100 የአሜሪካ ዶላር 12,040 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 131 ብር ከ31 ሳንቲም ሲመነዘር 100 ዩሮ 13,131 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለትም አንድ የኳታር ሪያል 33 ብር ከ01 ሳንቲም ሲመነዘር 100 የኳታር ሪያል 3301 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 32 ብር ከ10 ሳንቲም ሲመነዘር 100 የሳውዲ ሪያል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 33 ብር ከ15 ሳንቲም ሲመነዘር 100 የዱባይ ድርሃም 3315 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም እንግዲህ አንድ የኩዌት ዲናር 397 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 39,790 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መሆኑን website ኡ አስቀምጧል። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 139 ብር ከ35 ሳንቲም ሲመነዘር 100 የስዊስ ፍራንክ 13,935 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 87 ብር ከ87 ሳንቲም ሲመነዘር 100 የካናዳ ዶላር 8787 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 152 ብር፣ 100 ፓውንድ ስተርሊንግ 15,274 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 319 ብር ከ40 ሳንቲም ሲመነዘር 100 የባህሬን ዲናር 31940 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 170 ብር ከ65 ሳንቲም ሲመነዘር 100 የጆርዳን ዲናር 17065 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው ኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 311 ብር ከ50 ሳንቲም ሲመነዘር 100 የኦማን ሪያል 31150 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ71 ሳንቲም ሲመነዘር 100 የቻይና ዩዋን 1671 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ80 ሳንቲም ሲመነዘር 100 የስዊድን ክሮን 1180 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ57 ሳንቲም ሲመነዘር 100 የቱርክ ሊሬ 357 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሸቅል ነው። በዛሬው ዕለትም አንድ የእስራኤል ሸቅል 31 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሸቅል 3190 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያለውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ የጥቁር ገበያ መረጃ ይህን ያክል ካልናችሁ የባንክ ምንዛሬ እንግዲህ ዛሬ ምን ይመስላል የሚለውን ደግሞ አሁን ወደ እናንተ የምናደርስ ሲሆን፣ እንግዲህ ከንግድ ባንክ ስንጀምር ንግድ ባንክ በትናንትናው ዕለት ጭማሪ ማድረጉን መረጃዎች ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ ንግድ ባንክ በዛሬው ዕለት አንድ የአሜሪካ ዶላርን 103 ብር ከ96 ሳንቲም ገዝቶ 114 ብር ከ67 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግ 127 ብር ገዝቶ ከ141 ብር ከ51 ሳንቲም እየሸጠ ይገኛል። ዩሮን 114 ብር ከ34 ሳንቲም ገዝቶ 126 ብር ከ12 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 114 ብር ከ82 ሳንቲም ገዝቶ 127 ብር ከ21 ሳንቲም እየሸጠ ይገኛል። ቁጥር አንድ በምንዛሬ የዓለማችን የሆነችው የኩዌት ዲናርን 324 ብር ከ54 ሳንቲም ገዝቶ 359 ብር ከ54 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 13 ብር ከ56 ሳንቲም ገዝቶ 15 ብር ከ06 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት የዱባይ ድርሃምን 28 ብር ከ30 ሳንቲም ገዝቶ 31 ብር ከ22 ሳንቲም እየሸጠ መሆኑን እንግዲህ ከንግድ ባንክ ያገኘነው መረጃ ያመላክታል። ሌሎች ባንኮቹም አሉ። እንግዲህ ከሁሉም ባንክ ከግል ባንኮች ኦሮሚያ ነው። ኦሮሚያ ባንክን አንድ የአሜሪካ ዶላር 104 ብር ከ05 ሳንቲም ገዝቶ 117 ብር ከ57 ሳንቲም እየሸጠ ይገኛል። ዩሮን 114 ብር ከ02 ሳንቲም ገዝቶ 128 ብር እየሸጠ ይገኛል። የእንግሊዝ ፓውንድን 133 ብር ከ49 ሳንቲም ገዝቶ 150 ብር ከ85 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 27 ብር ከ71 ሳንቲም ገዝቶ 31 ብር ከ31 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን ደግሞ 28 ብር ከ32 ሳንቲም ገዝቶ 32 ብር እየሸጠ እንደሚገኝ ከኦሮሚያ ባንክ ያገኘነው መረጃ ያመላክታል ማለት ነው። እንግዲህ ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን ለዛሬ እንግዲህ ያለውን መረጃ ሰብሰብ አድርገን ወደ እናንተ አድርሰናል። አዲስ መረጃ ካለ በድጋሚ የምንመለስ ይሆናል እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።